ከሰኔ 18 ቀን 2011 ዓ.ም ጀምሮ በእስር ላይ የሚገኙት የአስራት ባልደረባ ጋዜጠኛ በሪሁን አዳነና የአዲስ አበባ ባላደራ ምክር ቤት አመራሮች እንዲሁም የገቢዎች ሚኒስቴር ባልደረባ የነበረው አቶ ማስተዋል አረጋ አሁንም ተለዋጭ ቀጠሮ ተጠይቆባቸዋል። ነሐሴ 23 ቀን 2011 ዓ.ም የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት የቀረቡት እነ በሪሁን አዳነ ፖሊስ የጠየቀውን የተጨማሪ የምርመራ ጊዜ ተቃውመዋል። ጋዜጠኛ በሪሁን ላለፉት 65 ቀናት በእስር መቆየቱ ተገቢ አለመሆኑን በመግለጽ በእኔ እስር ውስጥ ፍትህ እንደታሰረች ነው የማስበው ሲል ለችሎቱ ተናግረዋል። የዕለቱን የችሎት ውሎ የተመለከተ ማብራሪያ ከጠበቃ ሄኖክ አክሊሉ ተከታትለን እንመለስ።
ዛሬ ነሐሴ 23 ቀን 2011 ዓ.ም የነ ጋዜጠኛ በሪሁን አዳነ መዝገብ ቀጠሮ ነበረ። በዚህም መሰረት መርማሪ ፖሊስ በቀረቡት አምስት ተጠርጣሪዎች ላይ ባለፉት 28 ቀናት የሰራውን ስራ ዘርዝሮ ተጨማሪ 28 ቀን ደግሞ በጸረ ሽብር አዋጁ መሰረት እንዲጠየቀው እንዲሰጠው ለፍርድ ቤቱ ጠይቋል። ተጠርጣሪዎችም የ28 ቀን ለፖሊስ ተጨማሪ ሊሰጠው አይገባም በሚል የራሳቸውን አስተያየት አቅርበዋል። በተለይም ደግሞ ተጠርጣሪዎቹ የሆኑት በዝርዝር ምክንያታቸውን ለፍርድ ቤቱ አስረድተዋል። በመዝገቡ ላይ አንደኛ ተጠርጣሪ የሆኑት አቶ በሪሁን አዳነ በኢትዮጵያ ፕሬስ ውስጥ ለበርካታ ዓመታት የሰሩ መሆናቸውን በመግለጽ በእነዚህ በሰሩባቸው ዓመታት ሁላ አንድ ጊዜም ቢሆን በክስ ቀርቦባቸው ፍርድ ቤት ቀርበው የማያውቁ የጋዜጠኝነትን ስነ ምግባር አክብረው የሚሰሩ መሆናቸውን ለፍርድ ቤቱ ተናግረዋል። ነገር ግን በዚህ የሽግግር ወቅት ጊዜ ታስረው መገኘታቸው በጣም እንዳሳዘናቸው፣ የታሰሩት እሳቸው ሳይሆን ፍትህ መሆኗን ለፍርድ ቤቱ አስረድተዋል። ከዛ በተረፈ የአስራት ሚዲያ አስተባባሪ እንደመሆናቸው አስራት የተለየ ሀሳብ የሚያንጸባርቅ ሚዲያ ነው። የተለየ ሀሳብ ከመንግስት የተለየ ሀሳብ በማንጸባረቁ በእስር ላይ የሚገኙ መሆናቸውን ለፍርድ ቤቱ አስረድተዋል። አሁን የተጠረጠሩበት ሕግ የጸረ ሽብር አዋጁ ራሱ ሽብር መሆኑን ለፍርድ ቤቱ ገልጸዋል። ከዛም በተጨማሪ አንድም ቀን ማደር የለብኝም፣ 65 ቀን ያክል ታስሬ በግፍ መቆየቴ ተገቢነት ያለው አይደለምና አንድም ቀን ታስሬ ልቆይ አይገባኝም በሚል ለፍርድ ቤቱ ጉዳያቸውን አሳይተዋል። እየተጠየቁበት ያለው ጉዳይ ከመፈንቅለ መንግስቱ ጋር የማይገናኝና irrelevant የሆነ ወይንም ደግሞ ከጉዳዩ ጋር ተያያዥነት የሌለው ነገር ስለሆነ ሊፈቱ እንደሚገባ፣ አሁን ባሉበት ወቅት እሳቸውን ማሰር ለዲሞክራሲ ሂደቱ ምንም የማይጠቅምና የማይመጥን ነገር መሆኑን ለፍርድ ቤቱ አስረድተውና 65 ቀን የተጠየቀባቸው እንዳይሰጥ ፍርድ ቤቱን ጠይቀዋል። ከእሳቸው ቀጥሎ ሀሳባቸውን የገለጹት አቶ መርከቡ ኃይሌ ናቸው። አቶ መርከቡ ኃይሌ የአዲስ አበባ ባላደራ ምክር ቤት አባል ሆነው በሚሰሩበት ጊዜ ነው እንግዲህ ተጠርጥረው የተያዙትና እሳቸው ለፍርድ ቤቱ የገለጹት ነገር ምንድን ነው? በምርመራ ወቅት የምጠየቀው ከተጠረጠሩበት ጉዳይ ጋር ምንም አይነት ነገር ተያያዥነት የለውም። የምጠየቀው ነገር የባላደራው አባል ለምን ሆንክ፣ ታከለን ለምን አትደግፈውም፣ ከእስክንድር ጋር ለምን ትሰራለህ የሚሉ ተያያዥነት የሌላቸው ነገሮች ናቸው ብለው ለፍርድ ቤቱ አስረድተዋል። ከእሳቸው ቀጥሎ ሀሳባቸውን የገለጹት አቶ ስንታየው ቸኮል ናቸው። እሳቸውም እንደዚሁ የባላደራ ምክር ቤቱ የሕዝብ ግንኙነት ኃላፊ የነበሩ መሆናቸውን ለፍርድ ቤቱ ገልጸው ከዛ ጋር በተገናኘ የታሰሩ መሆናቸውን ለፍርድ ቤቱ አስረድተዋል። ግፍን እንጂ ግፍ መስራትን እንጂ ግፈኛን እንደማይፈሩ ለፍርድ ቤቱ ገልጸዋል። ፖሊስ በማናውቀው ጉዳይ ነው በሽብር ጠርጥሮ ያሰረን። ጠቅላይ ሚኒስቴሩ ራሳቸው በዚህ በጸረ ሽብር ሕጉ በተፈጸመው በደል ይቅርታ በጠየቁበት ሁኔታ እኛ መከሰሳችን ይሄ ለኢትዮጵያ ዲሞክራሲ ሂደት በጣም ውድቀት ነው፣ ሽንፈት ነው ብለዋል። እንደዚሁም ደግሞ የሰብአዊ መብት ኮሚሽን መንግስት በቅርቡ የሾማቸው እሳቸውም ራሱ ይሄ ሕግ ተግባራዊ ሊሆን አይገባም ብለው የገለጹትንም ሀሳብ እንደዚሁ ፍርድ ቤት ላይ ጠቅሰው ለፍርድ ቤቱ በማቅረብ እኛ የህሊና እስረኞች ነን፣ እዚቺ ሀገር በጣም ከፍተኛ ችግር ላይ ወድቃ የምትገኝበት ጊዜ ነውና አገሪቷ በመኖርና ባለመኖር መካከል ሆና እንደዚህ አይነት ክስ መቅረቡ ተገቢነት የለውም ብለው ለፍርድ ቤቱ አስረድተዋል። አቶ ማስተዋል በመዝገቡ ላይ እንደዚሁ አራተኛ ተጠርጣሪ የሆኑትን እሳቸው ምንድን ነው ያሉት? ተጠርጥሬ ያለሁትኝ ተገቢ ባልሆነ መንገድ ነው። የሚፈለግብኝን ነገር በሙላ ቤቴንም አስፈትሻለሁ፣ ስልኬንም ሁሌንም የፖሊስ ጠርጥሬዋለሁ የሚለውን ነገር በእሱ እጅ አለ። ነገር ግን ተጨማሪ 28 ቀን መጠየቁ ያሳዝናል። ተፈትሾ ወይንም ደግሞ ተበርብሬ ምንም የተገኘብኝ ነገር የለም። እኔ የአዴፓ አባል ነኝ፣ ለረጅም ጊዜ አባል ሆኜ ሰርቻለሁ እና አንድ ግለሰብ ደግሞ ሽብርተኛ ሊባል የሚችለው የሚያገለግልበት ወይም የሚሰራበት ድርጅት ሽብርተኛ በሚሆንበት ጊዜ ነው። እኔ አባል የሆንኩበት ድርጅት የአማራ ዲሞክራሲያዊ ፓርቲ አዴፓ ሽብርተኛ ባልተባለበት እኔ ተጠያቂ መሆኔ በጣም የሚያሳዝን ነው። የታሰርኩት ግን በገቢዎችና ጉምሩክ ባለስልጣን ስሰራ በነበረበት ወቅት በውስጡ ይፈጸም የነበረውን ከሰራተኛ ጋር ምደባ ጋር ከመልካም አስተዳደር ጋር የነበሩ ችግሮችን በማጋለጤ በኃላፊዋ በገቢዎችና ጉምሩክ ኃላፊና ምክትል አማካኝነት ጥቃት ደርሶብኛል። የግድያ ሙከራ ሁላ ሊደረግብኝ በነበረበት ጊዜ ለፖሊስ አመልክቼ ይሄ ነገር እንዲከሽፍ በመደረጉ ነው ታስሬ ያለሁት ብለው ለፍርድ ቤቱ አቤቱታቸውን አስረድተዋል። እኔም ጠበቃቸው እንደዚሁ 28 ቀን ሊሰጥ የማይገባበትን ምክንያት ለፍርድ ቤቱ በዝርዝር አስረድተናል። በዋናው ጉዳይ እንኳን ተጠርጥረው ተይዘው የነበሩትኝ በአማራ ክልል በእነ ጀነራል ተፈራ ማሞ መዝገብ ጉዳዩን ሳይ የነበረው ፍርድ ቤቱ ዋስትና በፈቀደላቸው ሁኔታ ከዛ ጋር ብዙም ግንኙነት የሌላቸው ሌሎች ግለሰቦች ግን አሁንም አዲስ አበባ ላይ ተጠርጥረው 65 ቀን ከዛ በላይ ታስረው እንደገና አሁን ደግሞ ፖሊስ ወደ 84 ቀን መጠየቁን ተገቢነት ያለው አይደለምና ሊፈቱ ይገባል ብለን አቤቱታችንን ለፍርድ ቤቱ አቅርበናል። ፍርድ ቤቱም ጉዳያችንን ከሰማ በኋላ እስቲ የምርመራ መዝገቡ ይቅረብልኝና እሱን አይቼ 28 ቀን ልሰጥ ይገባኛል አይገባኛል የሚለውን ነገር እወስናለሁ በሚል ለነሐሴ 30 ቀን 2011 ዓ.ም 8 ሰዓት ላይ በመቅጠር የዕለቱን ችሎት ተጠናቋል።
በተመሳሳይ በዕለቱ የጊዜ ቀጠሮ ችሎት የቀረቡት የአማራ ብሔራዊ ንቅናቄ አብን አባላትና የአማራ ተማሪዎች ማህበር አተማ ጸሐፊ ሮዛ ሰለሞን ተለዋጭ ቀጠሮ ተሰጥቷቸዋል።